ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ ሰላማችሁ ሁሌም በያላችሁበት እንዲበዛ እየተመኘን፣ በዛሬው የኢዮሃ መረጃችን አስገራሚ፣ አስደናቂና እንዲሁም ደግሞ ወቅታዊ ያልናቸውን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ከአስገራሚው መረጃ እንጀምርና ይሄ መረጃ በሀገራችን ኢትዮጵያ እንግዲህ የተከሰተ ነው። ከሞት የታደገውን ጎሽ ከቤት አልወጣም ብሎት የተቸገረ አንድ ኢትዮጵያዊ ያለ ወጣት ጋሻው ደመላሽ ይባላል። ነዋሪነቱ ኢሊባቦራ ዞን ዳሪሙ ወረዳ አቡነ ጋሊ በምትሰኝ ቀበሌ ውስጥ ነው። በግብርና ስራ ላይ የሚተዳደረው ጋሻው ከ4 ዓመታት በፊት በሚኖርበት አካባቢ በጭቃ ተይዞ መንቀሳቀስ ያቃተው አንድ የጎሽ ግልገል በአጋጣሚ ይመለከታል። እንግዲህ ጥሎት ቢያልፍ የግልገሉ ዕጣ ፈንታ ሞት መሆኑን በመረዳቱ፣ ያው እንደ ሰውም ሰውኛ እሳቤ ነው፣ የጎሹን ግልገል ጥሎ ማለፍ አልቻለም እና ጎሹን ከጭቃ ውስጥ ለማስለቀቅ ግብግብ ይገጥማል፣ ብዙም ይታገላል። ከብዙ ትግል በኋላ ታዲያ ጎሹን ከጭቃው አስለቅቆት ወደ መኖሪያ ቤቱ ይዞት ይሄዳል። ከዛ በኋላ ነው ችግሮች መፈጠር የጀመሩት። እንግዲህ ጋሻው እንደሚለው ወደ ቤት ይዤው ሄድኩኝ። አባቴን አስፈቅጄ አንገቱ ላይ ገመድ አስሬ የላም ወተት እያጠጣው ማሳደግ ጀመርኩኝ ይላል ጋሻው። የጎሹን ግልገል በአካባቢው የሚያገኛቸውን የተለያዩ ነገሮች እየመገበ እንዳሳደገም ጨምሮ ነው የሚናገረው። እንጀራ፣ አሞሌ ጨው፣ የአረቄ አተላ፣ ማር ሁሉ አበላው ነበር። ከዛ በፍጥነት አደገ። ከዛም ተላመደና ከሌሎች እንስሳቶችም ጋር መዋል ጀመረ ይላል። በአጋጣሚ ሕይወቱን አትርፎ ያሳደገው የጎሽ ግልገል ግን በትላልቅ ቀንዶቹ የሰፈሩን ሰውና የቤት እንስሳትን ለማሸበር የወሰደበት ጊዜም በጣም አጭር እንደሆነ ነው የሚናገረው ጋሻው። አሁን ስላስቸገረ ታስሮ ነው የሚውለው። ሰውና ከብቶችን መውጋት ሲጀምር ነው ማሰር የጀመርኩት። ከዛ በፊት ከከብቶች ጋር ነበረ ተሰማርቶ የሚውለው። ከእኔ ውጪ ሁሉንም ሰውና ከብቶች እየወጋ ሲያስቸግር ለመጣል ወስኜም ነበር። ርቆ ወደሚገኝ ጫካ ወስጄ ብተወውም ተመልሶ መጣ። እንደገና ብወስደውም ስለተላመደ ነው መሰል ደጋግሞ ተመልሶ ወደ ቤታችን ይመጣል በማለት ጋሻው እንግዲህ ጎሹን ወደ ጫካ ወስዶ ለመጣል ያደረገው ጥረት እንዳልተሳካለት ነው የሚያስረዳው። አመፀኛው ጎሽን ጠምጄ ለማረስም ሞክሬ ነበር ይላል ጋሻው። የአካባቢው ኃላፊዎች ግን የዱር እንስሳን በመጠቀም ማረስ እንደማይቻል በመግለጽ ክልከላ እንዳደረጉበትም ይናገራል። በጣም ነው የሚያርሰው። የትኛውም በሬ እንደ ጎሹ አያርስም። ከቀበሌ እየመጡ የዱር እንስሳ አጥምደህ ማረስ አትችልም ሲሉኝ ነው እንጂ የተውኩት፣ በጎሹ ባርስና ብጠቀምበት በትክክልም ውጤታማ እሆን ነበር ነው ያለው። ጎሹን መጠቀምም ሆነ ከቤቱ ማስወጣት ያልቻለው ጋሻው ታዲያ ለዱር እንስሳው ቀለብ መስፈር ቢበዛበት ከገባበት ጣጣ መንግስት እንዲገላግለው በአካባቢው ይመለከታቸዋል ላላቸው የመንግስት መስሪያ ቤት ኃላፊዎች አቤትም ብሎ ነበር። ሆኖም ግን ማንም መፍትሄ አልሰጠውም። መፍትሄም እየሰጡት እንዳልሆነ ነው የሚናገረው። በዞንና በወረዳ ላሉት አሳውቂያለሁ፣ ከብት እርባታ ለሚባሉትም ነግሬያችኋለሁ። ይሄው ስንት ጊዜ ደብዳቤ ይዤ ስንት ቦታ ተመላለስኩ፣ መፍትሄ የሚሰጠኝ ግን ላገኝ አልቻልኩም። እየመጡ ፎቶ አንስተው ይሄዳሉ እንጂ ምንም የረዱኝ ነገር የለም ነው የሚለው እንግዲህ ጋሻው። የኦሮሚያ ክልል የዱር እንስሳት ጥበቃ ባለስልጣን ዳይሬክተር አቶ ጨመረ ዘውዴ የዱር እንስሳትን ማልመድም ሆነ በመኖሪያ ቤት ውስጥ አስሮ ማስቀመጥ በሕግ የተከለከለ ተግባር ነው ይላሉ። አቶ ጨመረ እንደ ጎሽ ያሉ የምግብ ፍጆታቸው ከፍተኛና አደገኛ የዱር እንስሳትን የማላመድ ተግባር ከዚህ ቀደም ገጥሟቸው እንደማያውቅና ይሄ የመጀመሪያው እንደሆነም ነው የተናገሩት። በቅድሚያ እንዲህ አይነት ነገር ገጥሞን አያውቅም። ይህንን ጎሽ እንዴት ማላመድ እንደጀመረም አላወቅንም። ግን ይዘው ካቆዩት በኋላ አድጎ የዱር እንስሳነት ባህሪውን ሲያመጣ ነው ለእኛ ያሳወቁን። ይህን መሰል ተግባርም የተከለከለ ስለመሆኑ በሀገሪቱ ሕግ ላይ ሰፍሯል ነው የሚሉት አቶ ጨመረ። ለዚህ ጉዳይ መፍትሄ ያሉትን ሁለት ሀሳብም ያስቀምጣሉ። ጎሹን ወደ ጫካ ለመመለስ ጥናት ማካሄድ አሊያም ደግሞ ጎሹ በሰዎች ላይ ከፍተኛ ስጋት የደቀነ ከሆነ እርምጃ መውሰድ የሚሉት አማራጮች ናቸው ያሉት ነው የሚሉት። እንዲህ አይነት የዱር እንስሳ ወደ ጊዜያዊ ማቆያ መውሰድ አይቻልም። ከሰዎች ጋር የተላመደን የዱር እንስሳ ወደ ጫካ ይመለስ ከተባለ በጫካ የመኖር ባህሪውን አጥቷል። ስለዚህ ጎሹ ስለሚገኝበት ሁኔታ ማጥናት ግድ ነው። አለበለዚያ ግን ጎሹ በሰዎች ላይ ከፍተኛ ስጋት የደቀነ ከሆነ እርምጃ መውሰድ የመጨረሻው አማራጫችን ይሆናል ነው ያሉት። እንግዲህ በእነዚህ ሁለት ሀሳቦች ተወጥሮ ወይ የተጠቀመበት አይደለም ጋሻው ማለት ነው ጎሹን አግኝቶ ያሳደገው በጭንቀት ውስጥ እንዳለና የሚመለከታቸው ባለድርሻ አካላት አሁንም አስፈላጊውን እርምጃ እንዲወስዱ አሊያም መፍትሄ ነው ያሉትን ነገር እንዲያቀርቡለት ነው የሚናገረው። እንግዲህ ያስገረመንና ያስደነቀንን መረጃ እንደዚህ አጠናቅረን ወደ እናንተ አደረስን። አሁን ደግሞ ከወቅታዊ ጉዳዮች አንጻር በተለይ በቅርቡ እንደሚታወቀው ከጥምቀት በዓል ጋር ተያይዞ ሀረር አካባቢ የተፈጠረ አንድ ግጭት ነበር። ከዛ ጋር በተያያዘ አንድ የወጣ መረጃ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት በሐረሪ ክልል ፖሊስ ላይ ስሞታ አቅርቧል ነው የሚለው ይሄ መረጃ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት በሐረሪ ክልል ፖሊስ ላይ ያቀረበው ስሞታ በቅርቡ በሐረር ከተማ ከጥምቀት በዓል ጋር በተያያዘ የተፈጠረውን ሁከትና ብጥብጥ ተከትሎ የክልሉ መንግስትና በተለይም የጸጥታ ኃይሉ ድርጊቱ አግባብ አይደለም ሲል የምስራቅ ሐረርጌ ሀገረ ስብከት ተቃውሟል። ሀገረ ስብከቱ ባወጣው መግለጫ የጸጥታ ኃይሉ ከበዓሉ ጋር በተያያዘ በተከሰተው ሁከትና ግርግር ሊጠየቁ ይገባቸው የነበሩ አካላት ላይ ሳይሆን በዓሉን ለማክበር በወጣው ሕዝብ ላይ መሳሪያ ተኩሷል፣ አስለቃሽ ጭስም ተጠቅሟል፣ ንብረት እንዲወድም እድል ሰጥቷል ብሏል። የሐረሪ ክልል ፖሊስ ኮሚሽን በበኩሉ ፖሊስ ምንም አይነት አስለቃሽ ጭስ እና ኃይል እንዳልተጠቀመ በመግለጽ በየትኛውም አግባብ የሚቀርቡ ቅሬታዎች ካሉ በጋራ ተቀራርቦ ለማየት ዝግጁ መሆኑንም ተናግሯል። እንግዲህ እንደሚታወቀው ከጥምቀት በዓል ጋር ተያይዞ በዛ ሰሞን ሐረር ላይ በጣም ከፍተኛ የሆነ ብጥብጥና ሁከት ነው የነበረው። መድኃኔዓለም ተብሎ በሚጠራው አካባቢ በተለይ ማለት ነው ታቦቱ ከጥምቀተ ባህር ሲመለስ ወደ ቤተ ክርስቲያኑ ወይም ጀጎል ውስጥ እንደመገኘቱ መጠን ወደ ጀጎል አይገባም ብለው እዛ አካባቢ ያሉ በተለምዶ ቄሮ እየተባሉ የሚጠሩ ወጣቶች ከክርስቲያኑ ምዕመን ጋር ያልሆነ አተካራ ውስጥ ገብተው እንደነበርና ከዛ በኋላ በምስራቅ እዝ የሚገኙ የመከላከያ ወታደሮች መጥተው ታቦቱንም ወደ ማደሪያው እንዳስገቡት ነው እንግዲህ የሚታወቀው። ከዛ ጋር በተያያዘ ነው የምስራቅ ሐረርጌ ዞን እንግዲህ ሀገረ ስብከት በተለይ ከክልሉ ፖሊስና ጸጥታ ኃይል ጋር በተያያዘ በሚመለከታቸው አካላት ላይ ወይም ጥፋት ባጠፉት ላይ እርምጃን አልወሰደም። እንደውም ከዛ ይልቅ በንጹሐንና በስለ ሃይማኖታቸው ጥያቄ በጠየቁት ላይ ነው እርምጃ ሲወስድ የነበረው። ስለዚህ እንግዲህ ስሞታችንን እናቀርባለን ያሉት። በሐረር ከተማ እንግዲህ በጥምቀት በዓል ከዋዜማው ዕለት ጀምሮ የደረሱትን ጉዳቶች በጥቂቱ ስንመለከት ጥር 30 ቀን 2012 ዓ.ም የተሰጠ መግለጫ ላይ በወጣው መሰረት በከተማዋ ልዩ ስሙ መጠለያ ከሚባለው አካባቢና አቅራቢያው 224 ሰዎች ከቤታቸው ተፈናቅለው ንብረታቸውም ተዘርፏል። ከመንግስት ምንም ድጋፍ ሳይደረግላቸው ቆይቶ ከ2 ሳምንት በኋላ ከፊሎቹ በቀይ መስቀል በኩል ብርድ ልብስና የምግብ ድጋፍ አግኝተው በ27/5/2012 ዓ.ም ከነስጋታቸው ወደ ሰፈራቸው መመለሳቸውም ይታወቃል። በጥይት ተመተው የቆሰሉ ሰዎች ቁጥር 8 ሲሆን ከ6 በላይ የሚሆኑት በድንጋይ ተመተው ቆስለዋል። ቁጥራቸው በውል ያልታወቀ ወጣቶች ታፍሰው ታስረዋል። እስካሁንም የገቡበት አልታወቀም። አንድ ቪላ ቤት ከነሙሉ እቃው ሙሉ ለሙሉ ወድሟል። አንድ የእህል መጋዘን፣ አንድ የለስላሳ ማከፋፈያና አንድ ወፍጮ ቤት በእሳት ወድሟል። ከ10 በላይ ሆቴሎችና ግሮሰሪዎች እንዲሁም ሱቆችን በመዝረፍና በመሰባበርም ወድሟል። በእሳት የተቃጠሉ 3 ባጃጆችና አንድ መኪና ሙሉ ለሙሉ ተቃጥሏል። ቁጥራቸው በርካታ የሆኑ ባጃጆችና መኪናዎችም ተሰባብረዋል። ቁጥራቸው ያልታወቀ ባጃጆች ተዘርፈው ወዴት እንደተወሰዱ እስካሁን ድረስ እንግዲህ የተረጋገጠ ነገር የለም። ሆኖም ግን ተዘርፈዋል። የተዘረፉትን ባጃጆች ሳይጨምር ከ35 ሚሊዮን ብር በላይ እንደጠፋ ነው እንግዲህ መረጃውና መግለጫው የሚያመላክተው። እስካሁን መንግስት በጉዳዩ ላይ የሰጠው ምንም አይነት ምላሽ የለም። ማህበረሰቡ ግን አሁንም ጥያቄዎችን እያቀረበ ነው። በተለይ ደግሞ እንደተባለው ከጥምቀት በዓል አከባበር ጋር ተያይዞ ስለሆነ ትንሽ ገጽታውም ወደ ሃይማኖታዊ ጉዳይ የሚሄድ ነው። ሆኖም ግን የሃይማኖታዊ ጉዳይን ሽፋን ተደርጎ ከዛ በተለየ መልኩ የማህበረሰቡን ንብረት ማውደም ከግለሰቦች ጋር የተያያዙ ችግሮች ናቸው ሲፈጠሩ የነበሩት። በመሆኑም አሁንም ድረስ በሐረር ከተማ የሚገኙ አንዳንድ የማህበረሰብ አካላት አሁንም ድረስ መንግስት ምንም አይነት ድጋፍ እያደረገላቸው እንዳልሆነና ከስጋት ነፃ እንዳልሆኑ ነው የሚናገሩት። ጥቂት ከማይባሉ አመታቶች ወዲህ እንግዲህ በተለይ ምስራቅ ላይ ሐረርና ድሬዳዋ በመቻቻል፣ በሰላም፣ በመዋደድና በመፋቀር ከተማነታቸው ነበር የሚታወቁት። ሆኖም ግን የፖለቲካው ትኩሳት ያንን ስማቸውን አጥፍቶት ብዙ ጊዜ በተደጋጋሚ ባልሆኑ ጉዳዮች ሲጠሩና ሲታወሱ ነው እንግዲህ እየሰማን ያለ ነው። ለዚህም ነው ሐረር ላይ የሚኖሩ የማህበረሰብ አካላት እኛ ሀገር ሀረር ነው። ተወልደን ያደግነው እዚሁ ነው። ሆኖም ግን ከተለያየ አካባቢ እየመጡ ከተማችንንም ለቃችሁ ሂዱ እያሉ ያስፈራሩናል ነው ያሉት። በተደጋጋሚ ሀረር ላይ የማፈናቀል ሁኔታዎችም ይስተዋላል። ከተለያዩ አካባቢዎችም ተፈናቅለው የወጡ የተለያዩ የማህበረሰብ ክፍሎች እንደሚናገሩት ሀረር አካባቢ አሁን ላይ ያለው ነባራዊ ሁኔታ በጣም እንደሚያስፈራና መንግስት አስፈላጊውን እርምጃ ካልወሰደና ተገቢውን ምላሽ የማይሰጥ ከሆነ አሁንም ሆነ ወደፊት የሚከሰቱት ነገሮች በጣም አሳሳቢ መሆናቸውን ነው እንግዲህ እየተናገሩት። ስለዚህም እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከትም ይህንን አስመልክቶ ነው በሀረሪ ክልል ፖሊስ ላይ ስሞታ ያቀረበው። የክልሉ ፖሊስም ሆነ የኦሮሚያ ፖሊስ ከተማው ላይ ሁለቱም ፖሊሶች ስላሉ ማለት ነው ከማህበረሰቡ ጎን ሳይሆን የነበሩት ጸጥታን መርጠው እንደ ልቢዎቹ ያሻቸውን አድርገው ሲሄዱ ዝም ብለው አይተዋል። እንደውም ማህበረሰቡ ላይ ነው ጉዳት ሲያደርሱ የነበረው ነው የተባለው። በመሆኑም እንግዲህ እንዳሉት ከሆነ በየትኛውም አግባብ የሚቀርቡ ቅሬታዎች ካሉ በጋራ ተቀራርቦ ለማየት ዝግጁ መሆኑንም የሀረር ክልል ፖሊስ ኮሚሽን እንግዲህ ገልጿል። ከዚህ ጋር ተያይዞ ወደፊት የሚወጡ መረጃዎች ካሉ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ግን የያዝንላችሁ መረጃዎች ይህንን ይመስሉ ነበረ። ሰላም ለእናንተ ይሁን።